ሰላም ጤና ይስጥልን ፕሮግራማችን ተከታታዮች፣ በዛሬው ዝግጅታችን ሰሞኑን ሩሲያና ዩክሬንን ለማደራደር ብቅ ያሉት ዶናልድ ትራምፕ አደጋ ላይ የወደቀው የአውሮፓ አሜሪካ ግንኙነትን የተመለከቱ ጉዳዮችን እንዳስሳለን። አብራችሁን ቆዩ። ራሳቸውን የሁሉ ነገር መፍትሄ አድርገው የሚቆጥሩት ዶናልድ ጄ ትራምፕ የሩሲያ ዩክሬን ጦርነትን በቀዳሚ ሰሞነኛ ጉዳይነት ይዘውታል። በቅድመ የአሜሪካ ፕሬዚዳንታዊ ምርጫ ቅስቀሳ ወቅት ብመረጥ የሩሲያና ዩክሬን ጦርነት በ24 ሰዓታት አስቆመዋለሁ ብለው እንደነበር ይታወሳል። ሰውየው ከዛም አለፍ ብለው እረ እንዲያውም በ2020 የአሜሪካ ፕሬዚዳንት ሆኜ ተመርጬ ቢሆን ኖሮ ሁለቱ ሀገራት ጦርነት ውስጥ አይገቡም ነበር ብለውም እንደነበር የቅርብ ጊዜ ትውስታችን ነው። ዶናልድ ትራምፕ ነጩ ቤት እንደገቡ በበርካታ ጉዳዮች ተጠምደው በ24 ሰዓታት ውስጥ አስቆመዋለሁ ያሉትን የዩክሬንና የሩሲያን ጦርነት ችላ ያሉት ይመስል ነበር። ሰውየው የአሜሪካ ፕሬዚዳንት ሆነው መመረጣቸው ሲረጋገጥ በአውሮፓውያን በተለይ በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ሀገራት ዘንድ ፍርሃት ነግሶ እንደነበር ይታወሳል። ይህ የሆነው ደግሞ አንድም ትራምፕ በመጀመሪያ የፕሬዝዳንትነት ዘመናቸው አሜሪካ ለድርጅቱ የምታዋጣው ዶላር ፍትሐዊ አይደለም፣ በዝቷል፣ እንዲያውም አባል ሀገራት የጥቅል ምርታቸውን 2% ለኔቶ ካላዋጡ ከድርጅቱ እንወጣለን የሚል ማስፈራሪያ መሰንዘራቸው ይታወሳል። ሁለተኛ የፍርሃታቸው ምንጭ የዩክሬንና ራሻ ጦርነት ጉዳይ ነው። በጆ ባይደን አስተዳደር ያልተቋረጠ ወታደራዊ እርዳታ የሚጎርፍላት ዩክሬን ከአውሮፓውያን እዚህ ግባ የሚባል እርዳታ እንደማይቀርብላት ይታወቃል። ዩክሬን ከምታገኛቸው ወታደራዊ እርዳታዎች 60% የሚሆነው ከአሜሪካ የሚለገስ ሲሆን የዶናልድ ትራምፕ አስተዳደር ወደ ስልጣን መምጣት በዩክሬንና በአውሮፓውያን ዘንድ ጭንቅ ጥብብ ማስባሉ ተገቢነት ያለው ይመስላል። የዶናልድ ትራምፕና የቭላዲሚር ፑቲን ለ1 ሰዓት ከ30 የዘለቀው የስልክ ውይይት ጉዳይ የካቲት 6 ቀን 2017 ወይም ደግሞ በፈረንጆቹ February 13 2025 ለረጅም ጊዜ ሲጠበቅ የነበረው የዶናልድ ትራምፕና የቭላዲሚር ፑቲን ውይይት ዜና አየሩን ናኘው። መወያየታቸውም ሆነ የተወያዩበት ርዕሰ ጉዳይ ከፍተኛ ትኩረት የሳበ ጉዳይ ሆኖ አልፏል። ሁለቱ መሪዎች ለ90 ደቂቃ ያክል በስልክ ያካሄዱት ውይይት በሩሲያና በአሜሪካ መንግስታት ዘንድ ማረጋገጫ የተሰጠበት ነበር። ከሁሉም በላይ ዶናልድ ትራምፕ ስለ ውይይታቸው ማብራሪያ በመስጠት የቀደማቸው የለም። ሰላም የምናሰፍንበት ሂደት ላይ ያለን ይመስለኛል አሉ የ78 ዓመቱ አዛውንት። ፕሬዚዳንት ፑቲን ሰላም ይፈልጋል፣ ፕሬዚዳንት ዘለንስኪም ሰላም ይፈልጋል፣ እኔም ሰላም እፈልጋለሁ አሉ በዋይት ሀውስ ቢሯቸው ለተደረደሩት ጋዜጠኞች። ሰዎች የፑቲን ሀሳብ ምን እንደሆነ በእርግጥ አያውቁም ነበር። ነገር ግን በእርግጠኝነት መናገር የምችለው ጦርነቱ እንደሚቆም ነው። ያ መልካም ነገር ነው። ጦርነቱ በተቻለ ፍጥነት እንዲቆም አብረን እንሰራለን፣ በቅርበት አብረን ለመስራት ተስማምተናል አሉ ፕሬዚዳንት ዶናልድ ትራምፕ። ሁለቱ መሪዎች በየሀገሮቻቸው ተጉዘው ጉብኝት ለማድረግ ጭምርም ሀሳብ መለዋወጣቸው ተናግረዋል። የስልክ ውይይቱ በአውሮፓውያን ዘንድ ብስጭትንና የመከዳት አይነት ስሜት መፍጠሩን ከባለስልጣናቱ ንግግር መገንዘብ ይቻላል። ትራምፕ ሩሲያን የአሸናፊነት ስሜት እንዲሰማት አድርጓል። አውሮፓውያን ወዳጆቻቸውን ስለ ጉዳዩ ቀድመው አላወያዩም። ሩሲያ ላይ ጫና ማድረግ ሲገባቸው ለስለስ ብለዋል የሚል ወቀሳዎች ተሰንዝረውባቸዋል። የዩክሬን ፕሬዚዳንት በበኩላቸው ትራምፕ ከፑቲን ጋር ካወሩ በኋላ ለሳቸውም እንደደወሉላቸውና በዲፕሎማሲ፣ ወታደራዊና ኢኮኖሚያዊ ጉዳዮች ዙሪያ ማውራታቸውን ገልጸዋል። ከፑቲን ጋር በምን ጉዳዮችም እንደተወያዩም ነግረውኛል ብለዋል። የአሜሪካ ጥንካሬ ከዩክሬንና አጋሮቿ ጋር ተቀናጅቶ ሩሲያን ወደ ሰላም ለማምጣት በቂ ነው ሲሉ በኤክስ ገጻቸው አስፍረዋል። ዘለንስኪ የቀድሞ የፎክስ ኒውስ ቴሌቪዥን ፕሮግራም አቅራቢን የብሔራዊ ዘብ አባሉ አሁን ደግሞ የአሜሪካ መከላከያ ሚኒስትሩ ፒት ሄግሴት ሰሞኑን በኔቶ ዋና መስሪያ ቤት ተገኝተው ከዩክሬን አቻቸው እንዲሁም ከኔቶ ኃላፊዎች ጋር ተወያይተዋል። በንግግራቸው የኔቶ አባል ሀገራት የአውሮፓን ደህንነት ለመጠበቅ ሚናቸውን ማጠናከር አለባቸው ሲሉ የዶናልድ ትራምፕን የቀደመ አቋም አንጸባርቀዋል። በንግግራቸው የኔቶ አባል ሀገራት የ GDP ያቸውን 5% መዋጮ ከፍለው ማጠናከር አለባቸው ሲሉ እቅጩን ነግረዋቸዋል። መከላከያ ሚኒስትሩ ስለ ዩክሬንና ሩሲያ ጉዳይ በሰጡት መግለጫ ደግሞ ለዩክሬን ዱብዳ ሆኖባታል። ሰውየው ዩክሬን ከ2014 በፊት ወደ ነበራት ግዛት ወይም ድንበር መመለስ የማይታሰብ ነው ብለው የተፈራውን ዜና ረዱ። ይህ ማለት እንግዲህ ዩክሬን በርካታ ግዛቶቿን ለሩሲያ አስረክባ የሰላም ስምምነት እንድትፈርም ትገደዳለች ማለት ነው። እኛም እንደናንተ የበለጸገችና ሉዓላዊነቷ የተጠበቀ ዩክሬንን ማየት እንፈልጋለን። ሆኖም ወደ ቅድመ 2014 ድንበር መመለስ የማይታሰብ ግብ ነው። ይህ የማይጨበጥ ግብ ማሳደድ ጦርነቱን ከማራዘም ያለፈ ፋይዳ የለውም ነው ያሉት ሰውየው። መከላከያ ሚኒስትሩ አክለውም ዩክሬን ኔቶን የመቀላቀል ሀሳቡም የሚሆን የማይሳካ ጉዳይ መሆኑንም በዛው በጉባኤ አርድተዋቸዋል። ዛሬ በቀጥታና በማያሻማ ሁኔታ ልንገልጽላችሁ የምንሻው ተጨባጭ በሆኑ ስትራቴጂያዊ ክስተቶች አሜሪካ ለአውሮፓ ጸጥታ ትኩረት ለመስጠት ትቸገራለች በማለት አውሮፓ ዕጣ ፈንታዋን ራሷ ትወስን፣ እኛ የድንበር ደህንነትና የቻይና ጉዳይ ነው የቅድሚያ ቅድሚያ ልንሰጥ የምንፈልገው ብለዋል። አውሮፓውያን በሩሲያ ዩክሬን የሰላም ስምምነት ገለል በመደረጋቸው በዚህም እንደ ማሳያነት የአሜሪካ ልዩ መልእክተኛ ኪዝ ክሎግ በግልጽ እንደተናገሩት እንዲሁም ትራምፕ ሳያማክሯቸው ሳያሳውቋቸው ከፑቲን ጋር በስልክ ስለ ሰላም ስምምነትና ተኩስ አቁም መነጋገራቸው በማሳያነት ሊቀርብ ይችላል። አሜሪካ ለአውሮፓ ጸጥታ ቅድሚያ እንደማትሰጥ እንዲሁም ለኔቶ እስከ 5% GDP ያቸውን እንዲያዋጡ መወሰን በአሜሪካ እንደተከዱ መቁጠር ጀምረዋል። የኔቶ ዋና ጸሐፊ ማርክ ሩት አውሮፓ የአህጉሪቷን ወታደራዊ አቋም ለማጠናከር ጠንከር ያለ ፕሮፖዛል ማዘጋጀት ያስፈልጋታል፣ በጋራ ልንቆም ይገባል ሲል ያለውን ብቸኛ አማራጭ ተናግሯል። ፈረንሳይ በበኩሏ የአውሮፓ ሀገራት መሪዎች በጉዳዩ ለመምከር አስቸኳይ ስብሰባ ጠርታለች። ዘለንስኪ ለመጫወቻ ብቅ ያደረገው የከበሩ ማዕድናትን ለአሜሪካ መሸጥ ጉዳይ ሊያግድ እንደሚችል ገልጾ አውሮፓውያን መሪዎች ንግግር ቀንሰን ወደ ተግባር እናተኩር የሚል አስተያየት ሰጥቷል። በሙኒክ የጸጥታ ኮንፈረንስ ላይ ቻይና በሩሲያ ዩክሬን ጉዳይ ላይ ገንቢ ሚና እንዳላት የዩክሬን ፕሬዚዳንት ጽህፈት ቤት ኃላፊ አንድሬ የርማክ ተናግረዋል። ከቻይና ጋር ጠንካራ ግንኙነት እንዲኖረን እንፈልጋለን። የሁለቱ ሀገራት መሪዎች ተገናኝተው እንዲወያዩ ማድረጊያ ጊዜው አሁን ነው። ቻይና በሰላም ሂደቱ ወሳኝ ሚና መጫወት ትችላለች ሲል አክሏል። ሲጠቃለል የዶናልድ ትራምፕ የተናጠል አካሄድ የዩክሬንን አለፍ ሲልም የዘመናት አጋርነት ታሪክ ያላቸውን አውሮፓውያን አበሳጭቷል። አውሮፓውያን በትራምፕ አስተዳደር ዘመን የሚኖር የጸጥታ፣ የደህንነት፣ የዲፕሎማሲ ትብብር እንደማያስተማምንም ትምህርት ወስደውበታል። የአውሮፓ የመጪው ጊዜ የጸጥታ ሁኔታና የኔቶ አቋም ቅርቃር ውስጥ መግባቱንም እንደዚሁ። በሩሲያና ዩክሬን መካከል የሰላም ስምምነት ቢደረስ እንኳ የአውሮፓ የጸጥታ ጉዳይ ያለ አሜሪካ ድጋፍ ውጤት እንደማያመጣም ተገንዝበዋል። በዶናልድ ትራምፕ አደራዳሪነት ሊመጣ የሚችል ተኩስ አቁምና ሰላም አውሮፓን ደካማ አድርጎ የሚያሳይና ሩሲያን በአሸናፊነት የሚያስቀምጥ ተደርጎ ስለሚወሰድ የኃይል ሚዛን መዛባት ይፈጥራል ተብሎ ይገመታል። የዓለም አቀፍ ሕግ፣ አሰራር፣ ልማድ ወዘተ ለሚባል ነገር ግድ የሌላቸው ዶናልድ ትራምፕ በዩክሬን ሩሲያ የሰላም ስምምነትን አሁን በያዙት አካሄድ ውጤት ላይ ያደርሱት ይሆን የሚለውን ለመገመት የሰውየው ኢተገማችነት ባህሪ አስቸጋሪ ያደርገዋል። የዛሬው ዝግጅታችን በዚህ ተጠናቋል። ሰላም ቆዩን።